ሰላም ተመልካቾቼ፣ እንደምን ከርማችኋል? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ቤት መቀመጡን እንግዲህ ተለማምደነዋል። በዚህ በኮሮና ምክንያት ቤታችን እንድንቀመጥ ተደርገን አሁን ወደ ሁለተኛው ወር እየሄድን ነው። 6 ሳምንት already ሆኖናል። ከዚህ በኋላ እንግዲህ ስራ መጀመሩ እንግዲህ እንደገና ሳይከብድ አይቀርም። ዛሬ ይዤላችሁ የመጣሁትና አብረን የምናየው እንግዲህ ስለ ሳሙና ይሆናል። ስለ ሳሙና ብዙዎቻችን እኔን ጨምሮ ብዙ ነገር የሰማን አይመስለኝም። ብዙ ሳሙናዎችን እቤት ውስጥ መስራት ይቻላል። ግን ምን ያክል ለጤና ጠቃሚ ናቸው ወይም ለሰውነታችን፣ ለቆዳችን፣ ለልብሳችን ጠቃሚ ናቸው እንግዲህ እንደየቤቱ ይወሰናል ማለት ነው። እንግዲህ በየቤቱ የተለያዩ ሳሙናዎች እንደሚሰሩ አይቻለሁ። እንደውም አንድ ቦታ ያየሁት የእርድ ቤት ውስጥ የሚሰራ ሳሙና አለ። እኔም እዚህ picture ኡ ላይ እንደምታዩት የቡና ሳሙና አለ። የቡናው ሳሙና እንዴት እንደሚሰራ አይቼ ነበረ። ዘውትር የምትጠቀሙበትን ሳሙና ትፈቀፍቁትና ወይም ደግሞ አድቅቃችሁ ትከትፉትና ሚክሮቬል ውስጥ ትጨምሩታላችሁ እንዲቀልጥ። ከዛ ከቀለጠ በኋላ mold ማድረጊያ ቅርጽ ማውጫ የሆነ ፕላስቲክ ነገር ፈልጋችሁ እዛ ውስጥ እየከተታችሁ እንግዲህ በእያንዳንዱ mold ማድረጊያ ውስጥ አንዳንድ ማንኪያ ቡና፣ የተፈጨ ቡና እየጨመራችሁ ማማሰል ነው። ከዛ በኋላ ሲደርቅ የቡና ሳሙና ይሆናል ማለት ነው። እንግዲህ የዚህ የቡና ሳሙና ጥቅሙ፣ ጉዳቱ እናንተ እንግዲህ ማየት አለባችሁ። በዓለማችን ላይ እንግዲህ በተለያየ ቦታ የተለያዩ አይነት ሳሙናዎች ይሰራሉ። ግን ዋናው ሁሉም ቦታ ያለው ግብአት almost ተመሳሳይ ነው። አንደኛ የሚያስፈልገው የከብት ስብ ነው። የከብት ስብ ወይም ሞራው ይቀልጣል። አንደኛ እሱ ነው። ሁለተኛው እንግዲህ caustic acid፣ ይህ ጨው የሚመስል አሲድ አለ። የዚህ ስቡ ቀልጦ ተጣርቶ ከሄደ በኋላ ይህ ጨው የሚመስለው አሲድ ደግሞ ከውሃ ጋር ተደበላልቆ ከቀለጠው ስብ ጋራ አንድ ላይ ይዋሃዳሉ ማለት ነው። እነዚህ እንግዲህ በፋብሪካ ብዙ የተለያዩ process ደረጃዎችን አልፈው ወደ ሳሙናነት ይቃረባሉ ማለት ነው። በመጨረሻ ሳሙናው ጠንካራ ሆኖ እንዲወጣ ሌላ ተጨማሪ ኬሚካል ያስፈልጋል። ይህ ኬሚካል ደግሞ dolomite ይባላል። ከዚህ ኬሚካል በኋላ ሳሙናው process ኡን ጨረሰ ማለት ነው። ደረቅ ሳሙና ሆነ ማለት ነው። ከዛ በኋላ እንግዲህ mold ተደርጎ size ኡ ተመጥኖ ከፋብሪካ ስራውን ጨርሶ ይወጣል ማለት ነው። ይህ ሳሙና እንግዲህ በጣም ኃይለኛ ስለሆነ pH Wert የሚባል አለ። pHኡ በጣም ከፍተኛ ስለሆነ ለልብስ ማጠቢያ፣ አንዳንድ ጊዜ ጋራዥ ውለን ስንመጣ ከእጃችንን ከ grease ከመሳሰለው ነገር ለማጽዳት ይጠቅመናል ማለት ነው። ለሰውነታችን ግን ጥቅም የለውም፣ ጉዳት ስለሆነ ይህ የሰውነት ሳሙና ባይሆን ጥሩ ነው። የሰውነት ሳሙና በምንመርጥበት ጊዜ እንግዲህ ሁለት፣ ሶስት፣ አራት ነጥቦችን ማየት ይኖርብናል። አንደኛ ይሄ pH Wert የሚባለው ከሳሙና ፈሳሽ የሚሆን ደረቅ ሳሙና የሚሆን ፓኮ ላይ ከኋላ pH ተብሎ የሚጻፍ ቁጥር አለ። ይህ ቁጥር ቢበዛ ቢበዛ ከ6 መብለጥ የለበትም። ከ4.5 እስከ 6.2 ቢሆን ጥሩ ነው ማለት ነው። ሁለተኛው color ኡንና የሳሙናውን ሽታ ለማሳመር ተብሎ የሚጨመሩ ኬሚካሎች አሉ። ይህም ኬሚካል ከኋላው ላይ ይጻፋል እና እነኚህ ኬሚካሎች የሌለበት ወይም ደግሞ nature የሆነ ኬሚካል የተጨመረበትን መምረጥ ይኖርብናል። ሶስተኛ በስብ ወይም በከብት ስብ ምትክ oil ነው መሆን ያለበት። ይሄ oil ደግሞ organic መሆን አለበት። Organic ከሚያመርቱ አካባቢ የመጣ ዘይት መሆን ይኖርበታል። እነኝህን እንግዲህ ሶስት አራት ነጥቦች ማየት ግድ ይላል። እነዚህ እንግዲህ ቤት ውስጥ ከሚሰሩት ውጪ የዓለማችን ምርጥ የሰውነት ሳሙናዎች ናቸው። አብረን እንመልከት።
አድማጭ ተመልካቾቼ subscribe፣ share እና like ማድረግን አትርሱ። አሁን ደግሞ እነኚህን ከላይ የተዘረዘሩትን ሳሙናዎች የት እንደምናገኝ አብረን እናያለን። ቤት ውስጥ እንግዲህ ብዙ አይነት ሳሙናዎች እንጠቀማለን። ከዚህ እስካሁን ከዘረዘርኩት ውጪ ለምሳሌ ሳህኖችን የምናጥብበት፣ ሳህኖችን በእጃችን የምናጥብ ከሆነ የምንጠቀምበት አንድ ፈሳሽ ሳሙና አለ። ሳህኖቹን ደግሞ በማሽን የምናጥብ ከሆነ እንደዚሁ ለዚሁ ማሽን ደግሞ የተዘጋጀ ሳሙና አለ። ከዛ ውጭ ደግሞ ልብሳችንን በማሽን የምናጥብ ከሆነ እንደዚሁ ለዛም የተዘጋጀ ሳሙና አለ። እንግዲህ ለእያንዳንዱ የምንጠቀምበት ሳሙና በአግባቡ ማወቅ ይኖርብናል። ሳሙናዎችን በአግባቡ ባለመጠቀማችን እንግዲህ ብዙ ጊዜ እጃችን ላይ፣ ሰውነታችን ላይ፣ ፊታችን ላይ የመሳሰሉት ቦታዎች ላይ የተለዩ ምልክቶችን እናያለን። ይህ በሚሆንበት ጊዜ ግዴለሽ ሆነን መተው የለብንም። Dermatology ወይም የቆዳ ሐኪም ጋር መሄድ ይኖርብናል። ምክንያቱም ከኛ ሰውነት ጋር ያ ሳሙና አይሄድም። Allergy test ሁሉ ማድረግ ይኖርብናል ማለት ነው። ጥራት ያለው የልብስ ማሽን ሳሙና ማግኘት እንግዲህ አንዳንድ ጊዜ ይከብዳል። ምክንያቱም አንዳንድ ጊዜ ዋጋው ውድ ስለሆነ ጥሩ ነው ብለን እናስብ ይሆናል። ዋጋው ከቀነሰ ደግሞ አይደለም። እንደሱ ሳይሆን አንዳንድ መስሪያ ቤቶች አወዳድረው የትኛው ሳሙና ከየትኛው ሳሙና እንደሚሻል ይነግሩናል። በተጨማሪ ደግሞ እኛ ትንሽ ታክቲክ ብንጨምርበት አንደኛ የማሽኑንም እድሜ ማራዘም እንችላለን። ሁለተኛ ልብሶቻችን በሚገባ ታጥበውና ጸድተውም ይወጣሉ ማለት ነው። ይህንን እንግዲህ እስኪ አብረን በመጀመሪያ እንግዲህ ልብስዎን ማሽን ውስጥ ጨምሩ እና ይዝጉት። ከዛ በኋላ ላይ ዱቄት ኦሞ ወይም ፈሳሽ የሚጨመርበት ውስጥ በመጀመሪያ ነጭ Essig ወይም ቆምጣጤ ይጨምሩበት። ከዛ በኋላ ኦሞውን እና ፈሳሽ ሳሙናውን ጨምረው ይዝጉት። ከዛ በኋላ እንግዲህ የሚያገኙት ውጤት አንደኛ ልብሱ በደንብ ጸድቶ ይወጣል። ሁለተኛ ልብሱ ላይ አንዳንድ የቅባት ነጠብጣቦች የመሳሰሉትም ካሉ አንድ ላይ ሙልጭ ብሎ ይወጣል። የልብሱ ሽታ ለምሳሌ ማታ አንድ ቢራ ለመጠጣት ከልጆች ጋር ቡና ቤት አምሽተው ልብሶ ሲጋራ ሲጋራ ይሸት እንደሆነ በዚህ መልክ ልብሶን የሚያጥቡት ከሆነ ይህ የሲጋራ ሽታና የማይፈለጉ አንዳንድ ሽታዎችም አብረው ይታጠባሉ፣ አብረው ይጠፋሉ ማለት ነው። አድማጮቼ እንግዲህ ስለ ሳሙና ብዙ አውርተናል። ቅድም እንዳልኩት የሳሙናውን quality የሚወስነው ዋጋው ሳይሆን የተመረተበት ድርጅት ሳይሆን ሳሙና ውስጥ ያለው materials ነው። በተቻለ መጠን organic ቢሆን፣ በተቻለ መጠን ዘይት ቢሆን ከስብ ይልቅ እና የመሳሰሉትን ነገር እንግዲህ ከኋላው አይተን ነው መርጠን መግዛት ያለብን። ምክንያቱም በተለይ ሁሉም ሳሙናዎች ከገላችን ጋር ይገናኛሉ። ከገላችን ጋር የሚገናኝ ሳሙና እና የመሳሰለው ኬሚካል እንግዲህ የቆዳ በሽታንም ሊያመጣ ስለሚችል እነዚህ ነገሮች ላይ መጠንቀቅ ይኖርብናል። በተረፈ እንግዲህ አብራችሁን ስለነበራችሁ አመሰግናለሁ። በሚቀጥለው ሳምንት በሌላ ፕሮግራም አጭር መረጃ ይዤ እስከምመጣ በያላችሁበት ቸር ሰንብቱ ይላል መስፍን 2020 Tube። Tschüss።